ጨለማን የገፈፉ ከዋክብት መንገድን ያሳዩን የሕይወት አለን ጀግና ትውልድ የሚያኮራ ይኸው ተምሳሌቱ ለሚመራ። ሙስዓብ ኢብኑ ዑመይር ድሎት ሀብቱን ትቶ የቅንጦት ሕይወቱን በችግር ተክቶ የሞት ጽዋን ቀምሷል በኡሑድ ተራራ ሲጣጣር እንደ ወርቅ የኢስላም ባንዲራ።
ሰላሙላሂ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? እኔ አልሐምዱሊላህ ረቢል ዓለሚን ለዓለማቱ ጌታ ለፈጠረን ለአላህ ሱብሓነሁ ወተዓላ ክብርና ምስጋና ይገባው፣ ሰላም ነኝ። ዛሬ የአንድ ምርጥ ሶሓባን ልዩ ታሪክ በልዩ አቀራረብ ይዤላችሁ መጥቻለሁ። በእውነቱ የዚህን ሶሓባ ታሪክ በሰማሁት ቁጥር ሁሌ አዲስ የሚሆንብኝና ከታሪክ ውስጥ ብዙ ቁም ነገርን የማገኝበት ሶሓባ ታሪክ ነው። ይህ ሶሓባ ሙስዓብ ኢብን ዑመይር ይባላል። የእሱን ታሪክ ተርጉሞ በዳና መልቲሚዲያ የላከው ደግሞ በብዕር ስሙ በወንድም ጀማል አማካኝነት ነው። ይህ የሙስዓብ ኢብን ዑመይር ታሪክ እጅግ ውብና መሳጭ፣ አስተማሪ፣ ዝንተ ዓለም ሕያው ሆኖ የሚኖር ውብ ታሪክ ነው። በተለይም ደግሞ ለወጣቶች አስተማሪ፣ ለዲናቸው አፍቃሪ እንዲሆኑ የሚያነሳሳ የሙስዓብን ታሪክ ከሀያቱ ሰሓባ ላይ ደጋግመን አንብበን የማይጠገብ ታሪክ ነው። በእውነቱ የሙስዓብ ታሪክ ሁሌ ባነበብኩት ቁጥር እንደነገርኳችሁ አዲስ የሚሆንብኝ ብዙ ቁም ነገሮችን የማገኝበት ነው። ለማንኛውም በቀጥታ ወደ ታሪኩ ገባለው። ታሪኩን ልብ ብላችሁ ተከታተሉ። እጅግ አስተማሪና መሳጭ ታሪክ በመሆኑ ይህንን ከዩቲዩብ ላይ share በማድረግ እንዲሁም በፌስቡክ ላይ share በማድረግ ሌሎችም እንዲደርሷቸው አድርጉ ላለው በቀጥታ ወደ ታሪኩ ገባለው። ሙስዓብ ኢብኑ ዑመይር።
ዑመይር ድሎት ሀብቱን ትቶ የቅንጦት ሕይወቱን በችግር ተክቶ የሞት ጽዋን ቀምሷል በኡሑድ ተራራ ሲጣጣር እንደ ወርቅ የኢስላም ባንዲራ።
ሙስዓብ ኢብኑ ዑመይር ተወልዶ ያደገው በቅምጥልና ድሎት ሕይወት ውስጥ ነበር። ሀብታም ቤተሰቦቹ አቀማጥለው በልዩ ምቾት አሳድገውታል። በወቅቱ እጅግ ውድ ልብሶችንና በአይነታቸው ልዩ ጫማዎችን እያደረገ ነበረ ሙስዓብ ያደገው። በጊዜው ጥራት ያላቸው የመን ከሚሰሩ ጫማዎች መርጦ የመልበስ እድሉ የነበረው የባለጸጋ ልጅ ነበረ። የታሪክ አዋቂዎች ሙስዓብ የዑመይርን ልጅ የመካ ምርጥና ውብ የቁረይሽ አበባም ሲሉ ይገልጹታል። ቁረይሾች ሙስዓብን የሚወዱት መልከ መልካም ስለሆነ ብቻ ሳይሆን በንቃቱና በሽቅርቅርነቱም ጭምር ነበረ። ቀልጣፋና የንቁ ሕሊና ባለቤት መሆኑ በመካ ልዑላን ዘንድ ተወዳጅ አድርጎታል። የዕድሜ ክልሉ የማይፈቅድለት ወጣት ሆኖም እያለ እንኳን ከቁረይሽ ባላባቶች ጋር ስብሰባ ይካፈል ነበረም። በዚህም ምክንያት በመካ ጉዳይ ላይ በቂ ግንዛቤ የነበረው ሰው ነው። ታማኙ እየተባለ የሚታወቀው ሙሐመድ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ጌታዬ በበጎ ላበስራችሁና ከመጥፎ ላስጠነቅቃችሁ ልኮኛን ባሉ ጊዜም ለአንዳንድ መካውያን ዱብዳ ሆኖባቸው ነበረ። ሙሐመድ ሰለላሁ ዐለይሂ ወሰለም የመካ ቁረይሾች ከሚፈጽሟቸው አሰቃቂ ድርጊቶቻቸው እንዲመለሱና ጌታቸውን እንዲታዘዙ አስጠነቀቋቸው። ለበጎ ሰሪዎችም በጎ ምንዳ ከፈጣሪያቸው እንደሚያገኙ አስረዷቸው። መካ ከዳር እስከ ዳር በዚህ ዜና ተዳረሰች። ጉዳዩ በቀጥታ የሚመለከታቸው የቁረይሽ ባላባቶች ሙሐመድን ዝም ለማሰኘት የሚችሉትን አደረጉ። የማግባባት ሙከራው ሳይሳካ ሲቀር ደግሞ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ እስከ መግደል የሚደርስ ጉዳት ለማድረስ ዘመቻ ጀመሩ። ሙስዓብ ሙሐመድና መልእክቱን ያመኑ ሰዎች ከቁረይሽ ከሚደርስባቸው አደጋ ለመሸሽ ሲሉ ተገለው የሚሰበሰቡበት ከሶፋ ኮረብታ አጠገብ ከሚገኘው የአርቀም ቤት ውስጥ እንዳሉ ሰምቷል። እዚያ ነቢዩ ሰለላሁ ዐለይሂ ወሰለም ጥቂት ተከታዮቻቸውን ሲያስተምሩና ቁርአን ሲያነቡላቸውና ሶላት አብረው ሲሰግዱ አገኛቸው። ነቢዩም አቀባበል አደረጉለት። ጥልቅ የደስታ ስሜት ተሰማው። እዚያ ባየውና በሰማው ነገር ሙስዓብ ኢብን ዑመይር ተማረከ። ሲነበብ የሰማው ቁርአን ውስጡ ድረስ ዘልቆ ገባ። በዚህ ቅጽበት እስልምናን መቀበሉን አወጀ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ሱብሓነላህ። ያ በታሪካዊ አጋጣሚ ነበር። ባለንቁ ህሊናው ሙስዓብ ፍላጎቱና ዝንባሌው፣ ድንቅ ስነ ምግባሩ ሁሉም ኢስላምን በማገልገል ላይ ሆኑ። ለኢስላም አደሩ። ሙስዓብ እስልምናን ከተቀበለ በኋላ አንድ ነገር አሳሰበው። እርሱም የእናቱ ጉዳይ ነበረ። ስሟ ሁናሳ ቢንት ማሊክ ትባላለች። እጅግ የተከበረች ሴት፣ የምትፈራና ተሰሚነት ያላት የከበረ ስብዕና ባለቤት ነበረች። ሙስዓብ እስልምናን እንደተቀበለ በዚህች ዓለም ላይ የሚፈራው እናቱን ብቻ ነበረ። እነዚያ የመካ ባላባቶችም ሆነ ጣዖቶች ሁሉም በጋራ ቢሰበሰቡ የእናቱን ያህል እንደማይጎዱት ያውቃል። ከእናቱ በኩል ሊመጣ የሚችለውን መዘዝ ግን እንደ ቀላሉ አላየውም ነበረ። ሙስዓብ አንድ ሐሳብ መጣለት። እርሱም ከአላህ አንድ ነገር መፍትሄ እስኪመጣ ድረስ እስልምናን መቀበሉን መደበቅ እንዳለበት ወሰነ። ከአርቀም ቤት በተደጋጋሚ በመሄድ ከነብዩ ከተከታዮች ጋር ቁርአን ይሰማ ነበረ። እናቱ አዲስ በተቀበለው እምነቱ እንዳትነቃበት ምንም አይነት ምልክት እንዳይታይበት ይጠነቀቅ ነበረ። እንዲህ እንዲህ እያለ ከእናቱ ቁጣ ለመሸሽ ጥረት አድርጓል። ይህ ግን ሊዘልቅለት አልቻለም። ምክንያቱም የመካ ዓይንና ጆሮዎች ሁሉም ቦታ ነበሩ። አሳሽ በሆኑት ቁረይሾች በመካ ውስጥ ምንም ነገር ደብቆ ለረዥም ጊዜ መቆየት እጅግ አስቸጋሪ ነበረ። በለስላሳውና በበረሃው አሸዋ እያንዳንዱ የእግር ፋና ለቁረይሾች ወሬ ጠቋሚ ነበረች። አንድ ወቅት ሙስዓብ ወደ አርቀም ቤት በጥንቃቄና በድብቅ ሲሄድ ዑስማን ቢን ጦልሃ የሚባል ሰው አይቶት ነበረ። ዑስማንም ሙስዓብ ልክ ነቢዩ ሰለላሁ ዐለይሂ ወሰለምን የሚሰግዱትን አይነት አሰጋገድ ሲሰግድ አይቶታል። የሙስዓብ እስልምናን የመቀበሉ ዜና በንፋስ ፍጥነት በቁረይሾች ዘንድ ተሰማ። እናቱም ሰማች። ሙስዓብ እናቱ፣ ጎሳዎቹና የቁረይሽ ባላባቶች ፊት እንዲቀርብ ተደርጎ ስለተወራው ጉዳይ እንዲያብራራ ተጠየቀ። ሙስዓብ ረጋ በማለት በተረጋጋ ሁኔታ እስልምናን ተቀብያለሁ ብሎ መሰከረ። የአማኞችን ልብ የሚያጸዱና ወደ እውነተኛው የተፈጥሮ የአላህ ሃይማኖት የሚመልሱ የተወሰኑ የቁርአን አንቀጾችን አነበበላቸው። በእርግጥም ንግግሩ ጥቂትም ቢሆን ልባቸው የረጠቡ ሰዎች ተገኙ። የሙስዓብ እናት ያ አቀማጥላ ያሳደገችው ልጇ ይህንን ሲል በሰማች ጊዜ ተቆጣች። ከንግግሩ ዝም ለማስባል ሞከረች፣ አስፈራራቸው፣ አንባረቀች። ለመምታት በማሰብ ሳተችው፣ ጣቷንም ቀሰረች። ሆኖም የእናትነት መንፈሷ ያዛትና እንዳሰበችው የሙስዓብን ብርሃናማ ፊት ጉዳት ልታደርስበት አልቻለችም። ቢሆንም ግን መጮኋን አልተወችም። ዳሩ ግን ኋላ ላይ የተወሰነችው ውሳኔ ለሙስዓብ ከጥፊው በላይ ጎጂ ነበረም። ቤቷ ውስጥ ከአንድ ስር አገተችው፣ በገመድ አሰረችው፣ በቤት ውስጥ እስረኛ አደረገችው። ሙስዓብ ከሙሐመድ ሰለላሁ ዐለይሂ ወሰለምና ከእምነቱ ጋር እንዳይገኝ በቤቱ እንዲታሰር ተደርጎ እናቱ ባስቀመጠቻቸው ጠባቂዎች አጋጣሚ እንዲጠበቅ የተደረገበትን ሁኔታ ያስታውስ ነበረ። ገመዱ እያመመው እንኳን ገመዱን ለመፍታት ያደረገው ጥረት አልነበረም። ሌሎችም ጓዶቹ በጣዖት አምላኪዎች እንዴት እንደሚገረፉና እንደሚሰቃዩ ይሰማ ነበረ። ቆይቶም ለሱና ለሌሎች ጓዶቹ ሕይወት በመካ እጅግ ሊቋቋሙት ከማይችሉበት ደረጃ ደረሰ። የተወሰኑ ሙስሊሞች በቡድን በቡድን እየሆኑ ወደኛ ሀበሻ በሚስጥር ሊሰደዱ እንደሆነ ሰማ። ታዲያ እንዴት ከታሰረበት አምልጦ ቡድኑን እንደሚቀላቀል አሰበ። መጀመሪያ ላይ ያደረገው እናቱንና ጠባቂዎቹን ገለል እንዲሉለት በማሰብ ከባድ እንቅልፍ የወሰደው መስሎ ለሽ ማለት ነበረ። ተሳክቶለትም ሙስሊም ጓዶቹ ወደ ቀይ ባህር ሊሳፈሩ ሲሉ ለጥቂት ደረሰባቸው። ምንም እንኳን ስደተኞቹ በንጉሱ ሀገር በሰላም እየኖሩ ቢሆንም ከተወዳጁ ነቢይ ጋር በመለየታቸው ናፈቋቸው። ሙስዓብ አብሮ ተሰዶ በሀበሻ መኖር ጀመረ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለምን እጅግ በጣም ይናፍቁ ነበር ሰሃቦች። በመካ ነገሮች ተስተካክለዋል የሚል የሐሰት ዜናም ደረሳቸው። በዚህ ዜና ምክንያት ሙስዓብ ወደ መካ ከተመለሱት ውስጥ ነበረ። ሙስዓብ ወደ መካ ተመለሰ። ሙስዓብ በሀበሻም ሆነ መካ እያለ በእምነቱ ላይ እጅግ ጠንካራ ነበረም። ሕይወቱን ለጌታው ለመስጠት ቆርጧል። ሙስዓብ ወደ መካ እንደተመለሰ እናቱ ልጇ ከእምነቱ እንዲመለስ ሙከራዋን አላቆመችም ነበረም። ዳሩ ግን በሂደት ለሁለቱም ለእናትና ልጅ መሪር ሐዘን የሚፈጥር ነገር ተከሰተ። እናት በክህደት ላይ ጸናች፣ ልጇ ደግሞ በወርቃማው ኢማን ጸና። ሱብሓነላህ። እናትም እንዲህ አለች፣ ሂድ እንደሆንክ ሁን፣ ከእንግዲህ እናትህ አይደለሁም አለችው። ከቤት አባረረችው። ሙስዓብም ጠጋ ብሎ እናቴ ሆይ ለአንቺ ያለኝ ክብርና ሐሳቤ የላቀ ነው። ከአላህ ውጭ የሚመለክ ጌታ የለም፣ ሙሐመድ መልእክተኛው ነው እንድትይ እመክርሻለሁ አላት ሙስዓብ። እሷም እንደዚህ አለች፣ በኮከቦች እምላለሁ ወደ አንተ እምነት ፈጽሞ አልገባም። አመለካከቴ የተናቀና አይምሮዬ የደካማ ቢሆን እንኳን ብላ በውሳኔዋ ጸናች። ሙስዓብም ጥሏት ወደ ወሳኝ ጉዳዮች ሄደ። ንቃቱንና ብቃቱን እውቀት በመፈለግ ጌታውንና መልእክተኛውን በማገልገል ሊጠቀምበት ወሰነ። ከብዙ ዓመታት በኋላ አንድ ቀን ሙስሊሞች ከነቢዩ ሰለላሁ ዐለይሂ ወሰለም በዙሪያቸው በተሰባሰቡበት ድንገት ራሳቸውን ሰበር በማድረግ ሙስዓብን በለሆሰሳ ተመለከቱት። ሁሉም አንገታቸውን ደፉ። ሙስዓቡን ባዩ ጊዜ የነቢይ ሶሓቦች በዙሪያቸው ያሉት ሁሉም አንገታቸውን ሰበሩ፣ አንገታቸውን ደፉ። አንገታቸውን እንዲደፉ ያደረጋቸው ያ ኢስላምን ከመቀበሉ በፊት የባለጸጋ ልጅ የነበረው፣ ኢስላምን ከመቀበሉ በፊት እሱ ባለፈበት ቦታ የሽቶም የሚያውደው ያ የመካ አበባ ዛሬ በጣም እንዲህ አሮጌና የተጣፉ ልብሶችን ለብሶ ባዩት ጊዜ አንዳንዶቹ እንደውም አልቻሉም፣ አለቀሱ። ያ ወጣቱና ብርቁ ሙስዓብ አዎ ዛሬ የቆሸሹ ልብሶችን ለበሰ።
ሙስዓብ ኢብኑ ዑመይር ድሎት ሀብቱን ትቶ የቅንጦት ሕይወቱን በችግር ተክቶ።
ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም ግን በሞቀ ፈገግታ ወደ ሙስዓብ እየተመለከቱ እንዲህ አሉ። የዱንያ ጉዳይ ጉዳያቸው አይደለምና ሐቢቡና ሙስዓብ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሙስዓብ በመካ ላይ እንዳንተ ቤተሰቦቹ አቀማጥለው ሲያሳድጉትና ሲያንከባክቡት አይቻለው። እንደሱ የነበረ ማንም የቁረይሽ ልጅ አልነበረም አሉ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም። ግና ለአላህና ለመልእክተኛው ሲል ያን ሁሉ ነገር እርግፍ አድርጎ ተወ አሉ ሐቢቡና ረሱል ሰለላሁ።
ጨለማን የገፈፉ ከዋክብት መንገድን ያሳዩን የህይወት አለን ጀግና ትውልድ የሚያኮራ ይኸው ተምሳሌቱ ለሚመራ ሙስዓብ ኢብኑ ዑመይር ድሎት ሀብቱን ትቶ የቅንጦት ሕይወቱን በችግር ተክቶ።